በሆነ ኃይል አገልግሎታችሁን የሚከታተሉ፣ በሆነ ኃይል ትምህርታችሁን የሚከታተሉ፣ በሆነ ኃይል ትዳራችሁን የሚከታተሉ፣ መከናወናችሁን የሚከታተሉ በኢየሱስ ስም ስራቸው ይፈርሳል።
Utunni na bukkee daaddisu na nyaachuuf utunni bokkisu gooftaadhaan hirkaa baa'een dhufee diinotaan nyaatamuun koo nafee irraa nafee.
ኦሪት ዘኍልቍ 22 ከቁጥር 1 ጀምሮ አውጡልኝ በኢየሱስ ስም አነበዋለሁ። የእስራኤልም ልጆች ተጓዙ፣ በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ፣ ብዙም ነበረና ሞዓብ ከሕዝቡ እጅግ ፈራ። ከእስራኤል ልጆች የተነሳ ሞዓብ ደነገጠ። ሞዓብ የምድያማውያን ሽማግሌዎች በሬ የለመለመውን ሳር እንደሚጨርስ ይህ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። አረ ደነገጡ በሉ እስኪ። እስኪ ሞዓብ ደነገጡ በሉ እስኪ። በኢየሱስ ስም ይደነግጣል፣ ይደነግጣሉ። አይተዋችሁ ይደነግጣሉ። ማስፈራት ያለብሳቸዋል። እስኪ ማስፈራት በእኔ ላይ ይሆናል በሉ እስኪ። ጠላቶቼ ይደነግጣሉ በሉ እስኪ። ሃሌሉያ! የሚያስደነግጥ grace በእናንተ ላይ ይወድቃል። የሚያስደነግጥ ኃይል በእናንተ ላይ ይወድቃል። የመጀመሪያው ደነገጡ። ሁለተኛው እንዲህ አሉ፣ ሳርን እንደሚጨርስ፣ የለመለመ ሳርን እንደሚጨርስ በሬ አሉ። ካቦራ ሰዳ አላባሳ ካባላባ። ኦ ጠላት ከፍታህን እስኪያይ ድረስ፣ ጠላት ማስፈራትን እስኪያይ ድረስ የሆነ የእግዚአብሔር ኃይል ባንቺ ላይ ይመጣል፣ ባንተ ላይ ይመጣል። አሜን ነው ወይ? እስኪ እንዲህ በሉ፣ ጠላቶቼ ይደነግጣሉ በሉ። ሆዳ ባሻላ ባሳባ። ማስፈራት ለብሳችሁ ትወጣላችሁ ዛሬ። ኃይል ለብሳችሁ ትወጣላችሁ ዛሬ። ይኸው ልትፈሩ ሳይሆን ልታስፈሩ ተጠርታችኋል። ልትፈሩ ተጠርታችኋል። ሞገስ በእናንተ ላይ ይወድቃል። በኢየሱስ ስም ተናገርኩኝ። ዛሬ የምናገርበት ርዕስ እንዲህ በሚል ነው። እግዚአብሔር ይበቀልላችኋል። እግዚአብሔር ይበቀልልሃል። እግዚአብሔር ይበቀልልሻል። አጎናቸው ያለውን ያዘውን ይበቀልልሃል፣ ይበቀልልሻል። Speak out፣ ተናገሩ። ይበቀልልሃል በሉ። በሽታን ይበቀልልሃል፣ ድህነትን ይበቀልልሃል፣ ዘርህን የመታውን፣ ነገርህን የዘጋውን፣ አሜን ነው ወይ? ይበቀለዋል። በኢሳይያስ 61 ሲናገር የእግዚአብሔር ቃል የጌታ እግዚአብሔር መንፈስ በእኔ ላይ ነው ካለ በኋላ የምስራችን ሰብክ ዘንድ ቀብቶኛል ብሎ አምላካችን የሚበቀልበትን ቀን ይላል እናገር ዘንድ ልኮኛል፣ አውጅ ዘንድ ልኮኛል ይላል። አረ እግዚአብሔር ይበቀላል። ዛሬ ጠላቱን የሚበቀልለት ሰው አለ። ዛሬ አውሬውን የሚበቀልለት ሰው አለ። ዛሬ ለረጅም ዘመን የተዋጋውን የሚበቀልለት ሰው አለ። እስኪ ይበቀልልሃል በሉት ጎናችሁ ያለው። ማስፈራት ያንተ ነው። አንተ አሜን በል። ማስፈራት ያንቺ ነው። ልታስፈራ ተጠርተሃል። ልትከብድ ተጠርተሃል።
እኛ ማስፈራት አለብን። እዚህ ጋር የምታዩት በዚህ በሴፎር በሚባል ስፍራ ላይ ከሰፈሩ በኋላ ሞዓብ ባላቅ ይባላል ንጉሳቸው። የሞዓብ ንጉስ ባላቅ ይባላል። ሁላችሁ የምታውቁት ነው። ግን እንዲህ አለ። በጣም የፈራውና የደነገጠው ነገር ሲያያቸው ደነገጠ። ምክንያቱም ብቻቸውን አይደሉም። የኪዳን አምላክ እግዚአብሔር ከነሱ ጋር ነበረ አለው ባጋሳ። በምንም ውስጥ ይሁኑ ብቻቸውን አልነበሩም። በኢየሱስም ብቻሽን አይደለሽም፣ ብቻህን አይደለህም። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። ማንኛውም ነገር ይደነግጣል ሲያይ። አሜን አሜን። ችግር ይደነግጣል፣ በሽታ ይደነግጣል፣ ድህነት ይደነግጣል። አሜን ነው ወይ? ኪዳን ሲኖርብህ፣ እግዚአብሔር ካንተ ጋር ሲሆን መደንገጥ የሚገባው ሁሉ ይደነግጣል። አንተ አይደለም የምትደነግጠው፣ እሱ ይደነግጣል። ያይተው ሆባሮሳ ዳላባሽ። እዚህ ጋር በጣም ባላቅ ከደነገጠ በኋላ ምንድነው ማድረግ የፈለገው? International ጠንቋይ ጋር ነው የሄደው። International ጠንቋይ ወይም ደግሞ በቃ ይሻላል፣ ከኔ ይሻላል ወደሚለው ኃይል ነው የሄደው። ሲያየው እኚህ ይሄ ህዝብ ብቻውን አይደለም። ብቻውን ያልሆነ ሰው ይፈራል። ብቻውን ያልሆነ ሰው ያስደነግጣል። ብቻውን ያልሆነ ሰው ያስጨንቃል። እስኪ ብቻህን አይደለም እነግርሃለሁ። ብቻሽን አይደለሽም። ፈራ። ብቻውን አይደለም። ሲያየው ብቻቸውን አይደሉም። ሲያያቸው ያስፈራሉ። የሆነ ኃይል ያስፈልገኛል አለ። በለዓም ጋር ሄደ። ምን ለማስደረግ? ለማስረገም። ምን ለማስደረግ? ለማስሟረት። ምን ለማስደረግ? እርግማንን ለመርጨት። ኦላ ባራሴባ። እግዚአብሔር ከአንቺ ጋር ካለ እርግማን ባንቺ ላይ አይሰራም።
ሟርት ባንተ ላይ አይሰራም። ጥንቆላ ባንተ ላይ አይሰራም። ክፉ ስራ ባንተ ላይ አይሰራም። ዛሬ እግዚአብሔር ይሟገትላችኋል። ወየው ወየው።
Irraa nafee የወጣውን ቀድሞ ይወጋልሃል። አረ ሊያበላሽ የወጣውን ቀድሞ ያበላሽበታል። ዘርጉና እጃችሁን ልናገርባችሁ በኢየሱስ ሁላ ከተረባጋባባባባ። በሆነ ኃይል ንግዳችሁን የሚከታተሉ፣ በሆነ ኃይል አገልግሎታችሁን የሚከታተሉ፣ በሆነ ኃይል ትምህርታችሁን የሚከታተሉ፣ በሆነ ኃይል ትዳራችሁን የሚከታተሉ፣ መከናወናችሁን የሚከታተሉ በኢየሱስም ስራቸው ይፈርሳል። አረ ስራቸው ይፈርሳል። ጩና ይፈርሳል በል እስኪ እባክህ። በሆነ ኃይል ከዘር ሊሆን ይችላል፣ ከአካባቢ ሊሆን ይችላል፣ ከምታውቀው ከማታውቀው አቅጣጫ የሚከታተል ኃይል ዛሬ ይገለበጣል። ባሮሳ ዶላባ አይተሃል። አልቻለም፣ ብቻውን ብቻውን አልቻለም። That's why የሚደግፈው ፈልጎ ሄደ። That's why የሚያበላሽ ፈልጎ ሄደ። የታወቀ ነው። በለዓም የሚረግመው አፉ ጠብ አይልም። ግን በጣም የሚገርመው በለዓም እግዚአብሔርንም የሚሰማ ያለ እግዚአብሔር ፍቃድ አይረግምም። ሀዲያ ነው ባላ ባራሳታ እርግማን አልፎ አይመጣብህም አንተ ላይ። አሜን በል እባክህ። የጠላቶች እርግማን አይሰራብህም። አሜን። የጨለማ እርግማን አይሰራብሽም። አሜን። ኢየሱስ ጌታ ነው። አሜን ነው ወይ? ርገምልኝ አለው። ምክንያቱም አልቻልኳቸውም አለ። ሰፍረዋል፣ ከባድ ናቸው አለ። ኦላ ኩቫላ ባሻታ ሁራዲጋስ እጃችሁ ከፍ አድርጉ ልናገር። ከበድ ባለ speed ሄደብኝ እያለ እየፈራ ያለ መንፈስ ይገለበጣል። የፈራችሁ መንፈስ ዘንድሮማ አካሄዱ ያስፈራል፣ አሰራሩ ያስፈራል፣ ዘንድሮማ አወጣጡ ያስፈራል እያሉ ያሉ እንዲህ አለ ጌታ፣ እገለብጣለሁ አለ። ቾያ አላቅም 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 አላቅም። ትልቅ ቅባት ነው ይዤ የመጣሁት። ረጋሚውን ወደ በረከት ይቀይርላቸዋል። In Jesus name ተናገርኩ። አሜን ነው። Oh Jesus name። እርግማን ወደ በረከት ይቀየርልኛል በሉ። ይሟገትልኛል በሉ። እስኪ ይከራከርልኛል በሉ። ይበቀልልኛል በሉ። ክብር ለእግዚአብሔር ይሁን። አሜን ነው ወይ? አያችሁ፣ ጠላት እናንተን ሳይችል ሲቀር ሌላ ሁለተኛ ኃይል ፈልጎ እንደሚሄድ ነው የሚያሳየው እዚህ ስፍራ ላይ። የሚገርመው certain ኃይል አለ ከሰው ጀርባ፣ ከሰው ውድቀት ጀርባ፣ ከሰው መነሳት ጀርባ ኃይል አለ። ከሰው በረከት ጀርባ ኃይል አለ። ከሰው ማሸነፍና መሸነፍ ጀርባ ኃይል አለ። ይህ ሰው ያቅ ነበረ። የሞዓብ ንጉሥ ባላቅ ምን እንደሆነ ድሉ ያቅ ነበረ። የሆነ ኃይል በስተጀርባዬ ካለ አሸንፋለዋል። እነዚህ ግን ከባዶች ናቸው አለ። በእኔ ኃይል አልችላቸውም። አሁን በሚችለው በስልጣኑ የሚችለው ነገር አለ። ከስልጣኑ ውጭ የሆነ ኃይል ይዘውበት መጡ። ማንን ይዘው መጡ? ኪዳኑን ይዘው መጡ። እግዚአብሔርን ይዘው መጡ። እግዚአብሔርን ይዘህ አትሸነፍም። እግዚአብሔርን ይዘሽ አትሸነፊም። በኢየሱስም ነገራችሁ ሊያበላሽ ያለው ይገለበጣል። እስኪ ይገለበጣል በሉ። እጅህን አንሳና ይገለበጣል በሉ እስኪ በቃ በጌታ በኢየሱስ ስም ይገልበጥ። አየህ፣ ማን ነው አብሮኝ ያለው ብለን check ማድረግ አለብን። እሱ ካለ መሸነፍ አትችልም። ኢየሱስ ካለ መሸነፍ አትችልም። ኢየሱስ ካለ ጥንቆላ አይሰራብህም። ኦ አብሯቸው ያለውን ነው የፈራው። እግዚአብሔር እናንተ ካለ እርግማን በረከት ነው የሚሆንላችሁ። አሜን ነው ወይ? ለክፉ የተሰራው ወደ ደግ ይሆናል። ዛሬ የምናገረው እንደዚህ ነው። በሽታን ይበቀልላችኋል። ድህነትን ይበቀልላችኋል። ባዶነትን ይበቀልላችኋል። አለመከናወንን ይበቀልላችኋል። በጠላቶቻችሁን ይበቀልላችኋል። ሰይጣንን ይበቀልላችኋል። ከእናንተ ጋር ሲሆን ይበቀላል። ሩባ ጋባ ሻዲባስ እስኪ ጩና ይበቀላል በል። ይበቀልልሃል። አንተ በኃይል የማትችለውን በችሎታ የማትችለውን ይበቀልልሃል። ሁሉ ነገር ሄዶ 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 አምላካችን እግዚአብሔር ጋር ነው የሚቆመው። እሱን የሚችለው የለም። ኃያል ነው። አሜን ነው ወይ? ተዋጊ ነው። መጽሐፍ ሲናገር ይላል እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል። አሜን ነው ወይ? እጃችሁ ከፍ አድርጉና ኦ እጃችሁ ላባራሳ ተካባ ዛሬ እንዲህ ነው። ሊወጋችሁ የወጣው ይወጋል። ሊያበላሽ የወጣው ይወጋል። ሊያስጨነግፍ የወጣው ይወጋል። ኦ አትሸነፊም፣ አትሸነፍም፣ አትሸነፍም። በንግዳችሁ ላይ የወጣ፣ በ relationship ኣችሁ ላይ የወጣ፣ በስራችሁ ላይ የወጣ፣ በትዳራችሁ ላይ የወጣ፣ በአገልግሎታችሁ ላይ የወጣ፣ በእውቀታችሁ ላይ የወጣ ይገለበጣል። እስኪ ይገለበጣል በሉ ናቸው። እየመጣው ነው ወደ ነገር ይገለበጣል በሉ ናቸው። ክብር ለእግዚአብሔር ይሁን። አሜን ነው ወይ? ዘኍልቍ 23 ከቁጥር 8 ጀምሮ ታወጡልኛላችሁ። እዚህ ስፍራ ላይ በለዓም የመለሰው መልስ ነው። ምክንያቱም በለዓም የሚችለው ያህል አለው፣ የሚችለው ያህል level አለ። የእግዚአብሔር level አይችለው፣ የእግዚአብሔርን ኃይል አይችለው፣ የእግዚአብሔርን ትእዛዝ አይችለው። You see እግዚአብሔር ከመጣማ እንዴት እችላለሁ ያለበት አሜን ነው ወይ? እርግማን ወደ በረከት የተቀየረበት በኢየሱስ ስም አነበዋለሁ። ከቁጥር 8 ጀምሮ 23:8 እግዚአብሔር ያልረገመውን እንዴት ረግማለሁ? ክብር ለኢየሱስ ይሁን። አሜን ነው ወይ?
እኔ የምረግመው አለ እግዚአብሔር ርገም እስካለኝ ድረስ ከፈቀደልኝ ነው። ካልፈቀደልኝ አልረግምም አለ። ዛሬ ተከልክሏል። ጠላትሽ ተከልክሏል። ጠላት ተከልክሏል። ረጋሚው ተከልክሏል። ሟርተኛው ተከልክሏል። ዛሬ የሟርት መንፈስ ይገለበጣል ይለኛል። እንዳትከናወኑ የተሰራው ይገለበጣል ይለኛል። አያያዝህን ፈርቶ በጀርባ እየተንቀሳቀሰ ያለ የክፉ መንፈስ ይገለበጣል። አየህ፣ እስራኤል ፈራ። አያያዛቸውን ነው ያየው። እኚህ ከባዶች ናቸው፣ ሊወርሱኝ ይችላሉ። እኚህ ከባዶች ናቸው፣ ሊያጥለቀልቁኝ ይችላሉ። እንዲህ አለ፣ በሬ የለመለመ ሳርን እንደሚግጥ እንደዛ ሆባሮ ሳንዳባይ አይታል። የለመለመ ሳርን እንደሚግጥ እንደዛ እንደ መጋጣችን ነው፣ ማለቃችን ነው አሉ። You see, power ኡ ተገልጦ ታያቸው፣ ችሎታቸው ተገልጦ ታያያቸው። ስለዚህ ይሆናል መላ ልፈልግ አለ። የሞዓብ ንጉሥ ደነገጠ። ባላሶኪያ ዳባሽ ባላቅ ደነገጠ። ትጥቁ ተፈታ። ኋይ አብሯችሁ ያለው ያስፈራል። አንተ ልታስፈራን የተጠራው አቦ አሜን ነው ወይ? አንዳንድ ሰው እንደዚህ ይላል፣ ጎረቤቴ የሆነ ጥንቆላ ያለበት ሰው ገብቶብኛል፣ በዛ በኩል ጠንቋይ ጠምጣሚ ገብቷል። No, no፣ አንተን ይፈራሃል፣ ይለቃል በኢየሱስ። እጅን አንሳ፣ ይለቃል፣ ይለቃል በኢየሱስ ስም አሜን። በዚህም በዚህ መግባት ይችላል። ጨንቆት ነው የሚለቀው። ሆጀንዳ ልታስፈራ አሜን ነው ወይ? አዎ ይፈሩሃል። አሜን ነው ወይ? ግንባርሽ ያስፈራል፣ ግንባሬ ያስፈራል። ደጋግሜ ለዚህ ጉባኤ በተለይ እዚህ ላላችሁ እነግራለሁ። አንድ ሰው፣ አንድ እግዚአብሔር ሰው ያደረገውን ነግራችኋለሁ። ቤቱ ዶሮ ጣሉበት፣ ዶሮ ጠንቁሎ ጣሉበት። ቆይቷል። ይሄንን ነገር አንድ እግዚአብሔር ሰው ከነገረኝ ሲጥሉ ከባለቤቱ ጋር ሆኖ ወስዶ ቀበረው። ቤቱ ላይ ነው ዶሮ። በዶሮ ድግምት ታውቃላችሁ። ዶሮ የዚህ ሀገር የማታውቁት የለም። ዶሮ አይጥ አሁን እኔ ብናገሩላችሁም ላይ አይጥ የተጣለባችሁ፣ ዶሮ የተጣለባችሁ፣ የሆነ ነገር የተጣለባችሁ፣ በደም የተጣለባችሁ፣ ደም የተቀባ በራችሁ ላይ ያገኛችሁ ትኖራላችሁ። እዚህ ብዙ ነገር አለ ሀገራችን ላይ የሚሰራው። እና ይሄ ሰውዬ ግን ከዛ ዶሮውን ተይው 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 አላት። የሚሆን ነገር አለ። እሷ ፈርታ ሚስቱ ወይኔ ጉዳችን ወይኔ ምናምን አትፍሪ ተይ የሚሆን ነገር አለ ብሎ ልክ ሲቀብሩት እግዚአብሔር እርግማን ወደ በረከት ቀየረ። ወዲያው ቤቱ ራሱ finishing የለውም። ቤቱን እኮ ቀንቶ ነው፣ ሳይለስኑ እንትን ሳይሉ ነው የገቡበት። የመለሰኛና service የመጀመሪያ ገንዘብ ተለቀቀ። ምን ዶሮ ሲሰቀል እርግማኑን ወደ በረከት ቀየረለት። ከዛ ያን ዶሮ ደግሞ ቢጥሉት ምን አለ አለ ሾላቬንታ አዴሴ ገብቶሃል አይደል? እርግማኑ ሲመጣ ወደ በረከት ቀየረለት፣ ወደ ገንዘብ መነዘረለት። አየሽው ዶሮ አመጣች አለች። አታሮባና ማስ አንተ እርግማኑ ወደ በረከት ይቀይርልሃል። ክፉ ነገር የተሰራብን ይገለብጣል። አሜን ነው ወይ? ስለዚህ አትደንግጥ። የሆነ ነገር ሲደረግ እኮ ስለምትፈራ ነው። ኃይለኛ ስለሆንክ፣ ኃይለኛ ስለሆነ ነው እኮ በልዩ ነገር የሚያደርጉብህ። እኔ እኮ የማደንቀው ምን አይነት ሰው እንደሆነ ነገር የሚጠነቆልበት ሰው ኃይለኛ power አለው ማለት ነው። ባይኖር እኮ አያስጠነቁሉብህ። በራሳቸው ሟርት ራሱ ይደፈዋል። አንተ አትቻልም። ኧረ አንቺ አትቻይም። አሜን በይ። አትቻልም። እግዚአብሔር ከአንተ ጋር ነው። እግዚአብሔር ከአንቺ ጋር ነው። ስለዚህ እግዚአብሔር ያልረገመውን አልረገመም። ጭራሽ እንደውም እባርካለሁ አለ። የተባረከ ሕዝብ ነው እባርካለሁ አለ ሲል አትርገምም አትባርክም አለ። ፈራ። You see, እሱ ለክፋት ነው የሰራው። አይ እግዚአብሔር የባረከውንማ ባርክ ነው እባርካለሁ አለ። አይ እባርከዋለሁ አለ። እንደሚሰራ ስለሚያውቅ በረከቱ በቃ እንዲህ አድርግ አለው። አትባርክም አትርገምም አለ። ጭራሽ ወደ በረከት ሊከተው ሆነ። አይቀርልህም አለው። ቬዳ ጎባ ሀረባ ይሄ ህዝብ ሊባረክ ነው የተጠራው፣ እባርከዋለሁ። ኧረ አሜን በሉ በእናታችሁ። ሊባረክ ነው የተጠራው፣ እባርከዋለሁ አለ። ይሄ የተፈቀደለት በረከት ነው። ሟርት በእስራኤል ላይ፣ ድግምት በያዕቆብ ላይ ምን አይልም አይሰራም። አሜን ነው ወይ? እስኪ አይሰራም በሉ እስኪ። እስኪ በእኔ ውስጥ በሉ እስኪ የእግዚአብሔር መንፈስ አለ በሉ እስኪ። ኃይለኛ መንፈስ አለ በሉ እስኪ። ክፉ የሚያደርጉብኝ ሁሉ በሉ ይዋረዳሉ። በኢየሱስ ስም ይዋረዱ። ያስጠነቆልኩባችሁ ይዋረዱ። ያስመተቱባችሁ ይዋረዱ። ክፉ ነገር የቀበሩባችሁ ይዋረዱ። ጨለማ ስራ የሰሩባችሁ ይዋረዱ። በኢየሱስ ስም ይዋረዳሉ። ለምን? አንተ ጋር ካለው፣ እነሱ ጋር ካለው አንተ ጋር ያለው ይበልጣል። እነሱ ጋር ካለው አንቺ ጋር ያለው ይበልጣል። አሜን ትያለሽ ወይ? በደንብ ይበልጣል። እስኪ ይበልጣል በሉናችሁ። ክርስቲያን እንደዛ ነው። ለሆነ ሰው ግን አላውቅም። ይሄ በሽታን ይበቀልለታል፣ እርግማንን ይበቀልለታል። አሜን ነው። ለሆነ ሰው ግን ድህነትን ይበቀልለታል። ሲበቀል ምን በምን እንደሚበቀል በልጁ በኢየሱስ በኩል እኮ ነው የሚበቀለው። አሜን ነው ወይ? በአንተ ውስጥ በተቀመጠ ዘርህን ያንከራተተውን ይመታዋል። ዘርሽን የገደለውን ማላሃርዲያባስ ሲያስጨነግፍ የሚታወቀውን ይቀጠዋል። አንተ ላይ በረከት አምጥቶ፣ አንቺ ላይ በረከት አምጥቶ፣ የተዘጋው ለሌላ ሰው እምቢ ያለ ነገር ለአንቺ እሺ እንዲል አድርጎ፣ አሜን በሉ እንጂ፣ አሜን በሉ እንጂ። በኢየሱስ ስም እርግማን ይገለበጣል፣ ድግምት ይገለበጣል፣ ሟርት ይገለበጣል። በስሙ ያልሆነልን ነገር የለም። በኢየሱስ ያልሆነልን ነገር የለም። እኛ ሞገስ እንዲኖረን እሱ ሞገስ አልባ ሆነ። እኛ በጤንነት እንድንመላለስ እሱ ታመመ። የታመመ የሕማም ሰው ተባለ። በሱ ቁስል እኛ ምን አለን? ተፈወስን። ክብር ለእግዚአብሔር ይሁን። አሜን ነው ወይ? እኛ ባለጠጎች እንሆን ዘንድ እሱ ምን አለ? ደህየ። ጃላሃርዳባስ ባይዞ እግዚአብሔር አምላክ በልጁ በኢየሱስ በኩል ነው። ኢየሱስ ማለት እኮ እግዚአብሔር ያድናል ማለት ነው። አሜን። በልጁ በኢየሱስ በኩል ነው ስራ የሰራው። በልጁ በኢየሱስ በኩል ነው ጠላትን የመታው። ሲሰጥ gift አድርጎ ሲሰጥ ነው። ዛሬ ግን እነግርሃለሁ፣ በዘር ውስጥ ተመሽጎ የሚሰራ፣ ድንገት እየመጣ ልኩፍ እያደረገ ነገርን የሚያበላሽ መንፈስ ይገለበጣል። አረ ይገለበጣል። መልእክት መጥቶ እግዚአብሔር እንዲህ ብሏል፣ እበቀልልሃለሁ ብሏል፣ እበቀልልሻለሁ ብሏል። አሜን ይባላል። ክብር ለእግዚአብሔር ይሁን። እስኪ ትንቢተ ኤርሚያስ መጽሐፍን አውጡልኝ። ትንቢተ ኤርሚያስ 51 ከቁጥር 36 ያለውን አውጡልኝ። ሻሌ ባራ ሴቫናማ። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ እሟገትልሻለሁ፣ በቀልሽንም እበቀልልሻለሁ። አሜን ነው ወይ? እስኪ በቀሌን ይበቀልልኛል በሉ፣ ይሟገትልኛል በሉ። እስኪ እጃችሁን ዘርጉ። ዛሬ እንደዛ ነው የሚሆነው። ምንድን ነው እየተከታተላችሁ ያለው ኃይል? ስራችሁን፣ ትዳራችሁን፣ አገልግሎታችሁን፣ ህይወታችሁን እየተከታተለ ያለ ምንድን ነው? ዛሬ የሰራዊት ጌታ እግዚአብሔር ይበቀለዋል። እስኪ እግዚአብሔር ይበቀልልኛል በሉ። Waaqayyoon haaloo na baha jedhime። እስኪ እግዚአብሔር ይበቀልልኛል በሉ። Irraa nafee, irraa nafee, irraa nafee, irraa nafee, tansa annan faarsetti fufee, diinni koo naan qolanne, haaloo isaas natti hin baane, ofumaa yaabee bu'aa, yoom na buufate bowwaa, utunni na bukkee daaddisu, na nyaachuuf utunni bokkisu, gooftaadhaan hirkaa baa'een dhufee, diinotaan nyaatamuun koo nafee, irraa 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 nafee,